ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምንሰራው ፎሶሊያ በካሮት እጅግ የሚጣፍጥ አድርገን እንሰራለን። ተከታተሉ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ከዛ ድስቴን ትንሽ አግዬ ከዛ ቀይ ሽንኩርት እንደዚህ ከትፌ አዘጋጅቼ ነበረ። እሱን እጨምርና ትንሽ እናቁላለዋለን ማለት ነው። የምንጨምረው ሽንኩርት ያው የምንሰራው የፎሶሊያ ልክ አይነት ብዙ ከሆነ ጨመር እናደርጋለን። ትንሽዬ ከሆነ ደግሞ አንድ ፍሬ ሽንኩርት፣ ሁለት ራስ ሽንኩርት በቂ ነው። እዛ ዘይት ጨምረን እንደዚህ ጠበስ እናደርገዋለን። ልክ እንደዚህ brown ሲሆንልን ከዛ ቲማቲም እንጨምርና አንድ ላይ እናቁላለዋለን ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ከወደዳችሁት ደግሞ like፣ comment፣ share እያደረጋችሁ እንድታበረታቱኝ ጠይቃችኋለሁ። ከዛ እንደዚህ በደንብ ካቁላላነው በኋላ ቆንጆ ሲሆንልን ካሮት እንደዚህ በቀጫጭኑ በረጃጅሙ አድርገን እንከትፍና እኔ እንደዚህ አድርጌ ready አድርጌ ነበረ ጊዜ ለመቆጠብ። ከዛ እሱን እንጨምራለን ማለት ነው። ካሮት ቶሎ ስለማይበስል ከፎሰሊያውን ቀደም አድርገን ነው መጀመሪያ የምንጨምረው። ከዛ አንድ ላይ ትንሽ ጠበስ እናደርገዋለን። ልክ እንደዚህ ትንሽ ጠበስ ሲል ፎሶሊያ እንጨምራለን ማለት ነው። ፎሶሊያም እንደዚህ በደንብ አጥበን ጫፍ ጫፉን ቆርጠን እሱን እንጥላለን። ከዛ ይሄንን በደንብ አድርገን አጥበን እንደዚህ ready አድርጌ ነበረ፣ እሱን እንጨምራለን። ከለሩ ራሱ ሲያምር colorful፣ በዛ ላይ ደግሞ እጅግ በጣም healthy የሆነ ምግብ ነው። ለጾመኞች ደግሞ እንደ አማራጭ ይሆናቸዋል ብዬ አስባለሁ። ለማማሰል ስለማይመች አሁን ትንሽ ከደን እናረገውና እሳት እንዲነካው ከዛ እንደዚህ ሲሆንልን በደንብ አድርገን እናማስለዋለን ማለት ነው። ምንም አይነት ውሃ አንጨምርም፣ እንዲሁ ነው የሚጠበሰው። ቀስ አድርገን ሁሉንም በደንብ እንቀላቅለዋለን ማለት ነው። ከዛ ከድነን እናበስለዋለን። ብዙም እሳት አይፈልግም፣ ቶሎ ነው ሙክክ የሚለው። ከዛ ነጭ ሽንኩርት እንጨምራለን። 2 ማንኪያ የሚሆን ነጭ ሽንኩርት ጨምሬያለሁ፣ የስኳር ማንኪያ። ከዛ እሱንም በደንብ mix mix። የሚያስፈልጉን ቅመሞች እንጨምራለን። በመጀመሪያ እኔ ማጂ ተጠቅሜያለሁ፣ እሱን ጨመርኩኝ። ከዛ ደግሞ black pepper እሱን ጨመርኩ የተወሰነ። ከዛ ትንሽዬ ጨው። ማጂ ስለተጠቀምን እንዳይበዛብን ጨው ትንሽዬ ነው የምናረገው። ማጂ ካላረግን ደግሞ ያው ጨው መጠኑን መጨመር እንችላለን። ከዛ አንድ ላይ mix mix። ከድነን ትንሽ እናበስላለን። አሁን ቆንጆ ሆኖ ደርሶልናል። በቂው ነው። ከዛ ቃሪያ እንጨምርና ጨርሰናል ማለት ነው። ድስታችንን ከድነን እሳታችንን እናጠፋለን። ከዛ ሳህናችንን እናቀርባለን። የምናቀርብበትን እዩት እንዴት እንደሚያምር። ሽታው ደግሞ ልነግራችሁ አልችልም። Yummy። እንደዚህ አድርገን በዚህ መልኩ ባማረ መልኩ እናቀርባለን ማለት ነው። እጅግ በጣም ነው የሚያምረው። በዛ ላይ ደግሞ healthy፣ እጅግ በጣም ቀላል፣ በትንሽ ደቂቃ ልንሰራው የምንችል ነው። ሁላችንም ማንም ሰው ሰርቶ መሞከር ይችላል እና ትወዱታላችሁ። ሰርታችሁ ሞክሩት። እዩት እንዴት እንደሚያምር። አሁን ደግሞ ሳህናችንን እናቀርብና እንጀራ፣ ትንሽዬ እንጀራ አድርገን የሰራነውን ፎሶሊያ እንቀምሳለን ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ከወደዳችሁት ደግሞ like ማድረግን አትርሱ። Like፣ share፣ comment አድርጉልኝ አስተያየት ካላችሁ ደግሞ። ከዛ የሰራነውን እንቀምሳለን ማለት ነው። እንብላ። በጣም ነው የሚጣፍጠው። የዛሬ ፕሮግራማችን ይሄን ይመስል ነበረ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ bye።